ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለና በሰበር መረጃ ተገናኝተናል። እባካችሁ ይህን መረጃ ለሁሉም ሰው አድርሱልኝ። ይሄ የ2024ቱ በፓሪስ የተዘጋጀው ኦሎምፒክ በጣም ብዙ ጉድ እያሳየን ነው። ከአጀማመሩ ጀምሮ በጌታ እራት ላይ ሲመጻደቁና ሲቀልዱ አይተናል። ሰዶማዊነት የነገሰበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተጠላበት፣ ክርስቲያኖች የተገፉበት ትልቅ መድረክ ነበር ያዘጋጁት። አሁንም ኦሎምፒኩ እየተካሄደ ነው። ከአጀማመሩ ጀምሮ እስካሁን ካለንበት ሰዓት ድረስ ጾታቸውን ከወንድነት ወደ ሴትነት የቀየሩ ወንዶችን ከሴቶች ጋር የቦክስ ውድድር እስከ ማወዳደር የተደረሰበት ደረጃ ላይ ያለ ነው። በጣም ነው የሚያሳዝነው። ከዚህ በፊት ከዛሬ 6 ወር በፊት ይመስለኛል በዓለም ዋንጫ ዙሪያ፣ በዓለም እግር ኳስ ዋንጫ ዙሪያ ኔይማር ጁኒየር የተባለ እግር ኳስ ተጫዋች ግንባሩ ላይ በነጭ ጨርቅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም በእንግሊዝኛ Jesus ብሎ ጽፎ በመግባቱ በጣም ብዙ ውግዘትና ተቃውሞ እንደደረሰው እናስታውሳለን። ይባስ ብሎ ከልጁ ጋር ትልቅ ኮንትራት የነበረው የእግር ኳስ ትጥቅ አቅራቢ የሆነው ትልቁ ድርጅት ናይኪ ኮንትራቱን እስከ ማፍረስ ደረጃ የደረሰበትን ሁኔታ እናስታውሳለን። ቪዲዮን ያላያችሁት በሕጋቸው በከንቱ ጠሉኝ የሚለው ቪዲዮ ነው እና እሱን ገብታችሁ ማየት ትችላላችሁ። እንግዲህ በእኔ አመለካከት ዘመኑ ያለቀ ይመስለኛል። ለዚህም ነው የእግዚአብሔር ስም በየቦታው ሲሰደብ የምንሰማው። እውነት እንደ ክርስቲያን፣ እንደ ኦርቶዶክስ ተዋሕዶ አይደለም፣ እንደ ክርስቲያን በዚህ ዘመን መንቃት ካልቻልን ከባድ ነው። እንዴት መንቃት እንደምንችል አላውቅም። እውነት በጣም የሚያናድና የሚያሳዝን ልብ የሚሰብር ነገር ነው እያየን ያለ ነው። ወደ ቪዲዮ ወስዳችኋለሁ። ቪዲዮን ሳሳያችሁ እንዴት ተንኮላቸው እንደሚደብቁና እንዴት የክርስቶስን ስም ከአፋቸው ላይ mute እንደሚያደርጉት፣ ድምፃቸው እንደሚያጠፉት በደንብ እንድትረዱትና ለሌላም ጊዜ ለራሳችሁ ስታዩ ተጠንቀቃችሁ፣ ስታዳምጡ ተጠንቀቃችሁ የተበላሸውን ነገር በደንብ ማስተዋል እንድንችል በደንብ ይረዳናል ብዬ ያመንኩበት ቪዲዮ ነው። በጥንቃቄ ተመልከቱት። አሁን ሜዳ ላይ ተቀምጣ የምታዩት አሜሪካዊት አትሌት ውድድሩን አሸንፋ ሜዳ ላይ ተቀምጣ live እየጠየቃት ነው። Live ማለት በቀጥታ ስርጭት የሚተላለፍ ማለት ነው። Live እየታየች የተቀረጸውን ቪዲዮ ነው የማሳያችሁ።
Honestly, praise God. Was not expecting that, but he can do anything. Anything is possible in Christ. So, yeah, I'm just amazed, baffled, and in shock.
ይህኛው ደግሞ ሁለተኛው ቪዲዮ፣ የልጅቷ ቪዲዮ ዜና ላይ ሲተላለፍ የክርስቶስን ስም ከአፏ ላይ mute አድርገው እንዴት እንዳወጡት በጥንቃቄ ተመልከቱ።
Yeah, I'm just amazed, baffled, and in shock.
በሶስተኛ ደረጃ ደግሞ እቺ የ16 ዓመቷ ሬሳ ሊያል የምትባለው ብራዚላዊት skateboard ተወዳዳሪ የጌታችንን ስም እንዳትጠራ በመከልከሏ ውድድሩን ካሸነፈች በኋላ በምልክት ቋንቋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም በምልክት ቋንቋ ስትጠራ አይተናታል። በፈረንሳይ ፓሪስ እየተካሄደ ካለው ፕሮግራም እንግዲህ ከብዙ በጥቂቱ ይህን ይመስላል። ያሳዝናል። ደጉ ዘመን አልቆ የትንቢት መፈጸሚያ መሆናችን በጣም ያሳዝናል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠሉኝ እወቁ የሚለው ቃል ይፈጸም ዘንድ ብቻ አይመስለኝም። ይሄ ሁሉ ክርስቲያን፣ እንግዲህ ፈረንሳይ የካቶሊክና የፕሮቴስታንቶች መኖሪያ አገር ነች። ይህ ሁሉ ክርስቲያን የት ሄደ? አውሮፓውያን ክርስቲያኖቹ፣ አሜሪካውያን ክርስቲያኖቹ የት ሄዱ? ይሄ ሁሉ ነገር ሲደረግ እንዴት አይቃወሙም? በጣም ነው የሚያሳዝነው። በጣም አስቀያሚ ጊዜ ላይ ነው የደረስነው። ይሄ ሁሉ ጥያቄ የኔ ብቻ ጥያቄ አይመስለኝም፣ የብዙዎቻችን ክርስቲያኖች ጥያቄ ይመስለኛል። ላልደረሳችሁ ሰዎች እባካችሁ አድርሱልኝ። ራሳችሁን ጠብቁ።